ፑቲን ኒውክለሩን ጨበጡ። አሜሪካና ሩሲያ በጥቁር ባህር ፊት ለፊት ተፋጠዋል። ሀያላኑ የሚያደርጉት ፉከራ ወደ ተግባር ከተቀየረ የጦርነቱ ሜዳ የሚሆነው ፓስፊክ ውቅያኖስ ጥቁር ባህር ነው። በጥቁር ባህር አሁን ላይ እጅግ ግዙፍ የጦር መሳሪያዎች እየተጠመዱ ይገኛሉ። አውሮፓንና እስያን የሚያገናኘው የፓስፊክ ክፍል የሆነው ጥቁር ባህር በኒውክለር ተሸካሚ ክሩዝ ሚሳይሎች ተጨናንቋል። በወዲህ በኩል እንግሊዝና አሜሪካ መላው አውሮፓን አስተባብረው ጥቁር ባህር ላይ ከትመዋል። የእንግሊዝ ሰርጓጅ መርከብ የጫነውን ጭኖ ዩክሬንን ተጠግቶ ባህሩን ለብሶ ተኝቷል። የሩሲያ የኒውክለር ተሸካሚ ሰርጓጅ መርከቦችም ጥቁር ባህር ደርሰዋል። ጥቁር ባህር በጦርነት ሊቀላ ይመስላል። ጭንቀትና ጸጥታ አርብቦበታል። ሀያላኑ ጡንቻቸውን ይፈታተሹበት ዘንድ የመረጡት የግጥሚያ ሜዳ ሆኗል። ኔቶ ያለ የሌለ ኃይሉን ወደ ጥቁር ባህር አስጠግቷል። እንግሊዝ ካንቀሳቀሰችው የባህር ሰርጓጅ የሚገዝፈው የኒውክለር ተዋጊ ትራይፓንም ሩሲያ ላይ በተጠንቀቅ ቆሟል። እንግሊዝ ማለት አሜሪካ፣ አሜሪካ ማለት እንግሊዝ ብትሆንም ቀዮቹ ደግሞ ሚዲያ ላይ ቀርበው ሲናገሩ ከአሜሪካ በላይ እንግሊዝ የዓለማችን የኒውክለር ጦርነት መነሻ ነች ሲሉ እየገለጿት ነው። አሁን እንግሊዝ የኒውክለር ጦርነት ከተጀመረ ለሩሲያ ጥቃት መልስ እንደምትሰጥ ለሩሲያ የምናስተላልፈው መልእክትን ያለችውን ግዙፍ የኒውክለር ተዋጊ ባህር ሰርጓጅ ወደ ጥቁር ባህር አስጠግታለችም። አሜሪካ ጨዋታ ቀያሪ የተባለ የረቀቀ ሚሳኤል ወደ ጥቁር ባህር ጭናለችም። በቅርቡ ባህሩ ላይ ደርሶ ቦታውን ይይዛል። ቻይናም ፓስፊክ ውቅያኖስ የጦር መርከቦቿን አሰማርታለችም። ሩሲያ አሁን ላይ ሳርማት የተባሉት አዲስ ስሪት የኒውክለር ተሸካሚ አህጉር አቋራጭ ሚሳይሎቿን ወደ ጥቁር ባህር ታስጠጋ እንጂ ዝግጅቷን የጀመረችው ቀደም ብላ ነው። ጥቁር ባህር የመጨረሻው መዋደቂያ እንደሆነ ቀድማ አውቀዋለችም። ሩሲያ በቅርቡ የድል በዓሏን ካከበረች በኋላ በጥቁር ባህር የነበሯትን የሚሳኤል ተሸካሚ ማስወንጨፊያዎችን ቁጥር መጨመሯን ኪየቭ ኢንዲፔንደንት ለዓለም ይፋ አድርጎ ነበር። ሩሲያ በጥቁር ባህር ላይ ኔቶ ጥቃት ሊፈጽምባት እንደሚችል ደጋግማ እየተናገረች ትገኛለችም። ይህ የሚሆን ከሆነ መላው አውሮፓ ሕይወት እንደማይኖረው ከወዲሁ እያስጠነቀቀች ነው። ምዕራባውያን ግን የሩሲያና የቻይናን ማስጠንቀቂያ ከምንም የቆጠሩት አይመስልም። የእንግሊዝ፣ የፈረንሳይ፣ የጀርመንና የአሜሪካ ሰርጓጅ መርከቦች ተገናኝተው ወደ ጥቁር ባህር እየተጓዙ ነው። ፊንላንድን ያካተተው የኔቶ ጥምረት በጥቁር ባህር ዳርቻ የጦር ልምምድን አጧጡፏል። ይህንን ተከትሎ ትላንት የሩሲያ የኒውክለር ተሸካሚ የሆኑ ሁለት ከበድ ያለ የሚሳኤል ሲስተሞችን የሚያስወነጭፉ የሩሲያ የባህር ሰርጓጆች ጥቁር ባህር መድረሳቸውን የሳተላይት መረጃዎች አረጋግጠዋል። አሁን ላይ ሩሲያ የህዝብ mobilization ጀምራለችም። የሩሲያ ይፋዊ ጦርነት ወደምታውጅበት ደረጃ ላይ የመድረሷ ምልክት ነው እየተባለ ነው። የሩሲያ የውጭ ጉዳይ ሚኒስትር ከሩሲያ የግዛት ተወካዮች ጋር ባደረጉት ውይይት ላይ ምዕራባውያን የሩሲያን ህዝብና መንግስት ለማጥፋት አጠቃላይ ጦርነት ወይንም total war አውጀዋል ብለዋል። ምዕራባውያኑ እየተቀናጁ በሁለት አቅጣጫ ጦርነት በሩሲያ ላይ ያወጁ በመሆኑ የሩሲያ ህዝብ በጦርነቱ የሚያጋጥሙትን ተግዳሮቶች ለመጋፈጥና መንግስትን እንዲደግፍ ሲሉም ላቭሮቭ ጥሪ አድርገዋል። ሁለተኛው የዓለም ጦርነት ያስከተለውን ግዙፍ መከራን ተጋፍጠው ከ24 ሚሊዮን በላይ ዜጎቻቸውን ሰውተው በድል ያጠናቀቁት ቀዮቹ በእሳት ለተፈተነ ታሪካቸውና ከመስዋዕትነት ደማቸው ለመሰረቷት ሀገራቸው ያላቸው ክብርና ሀገራዊ አርበኝነታቸው ተምሳሌት ተደርጎ ይነገራል። ይህንን ተከትሎ ሩሲያ ይፋዊ ጦርነት ታውጃለች የሚሉ አሉ። በጥቁር ባህር እየተደረገ ያለውን ዝግጅት ተከትሎ ሩሲያ አውሮፓን ወደ ፍርስራሽነት እለውጣለሁ እያለች ትገኛለችም። የሩሲያ የናሽናሊስት ወይንም የሮዳር ፓርቲ ሊቀመንበር አሌክሴይ ዙቫሪኮቭ አውሮፓን ወደ አመድነት እንቀይረዋለን ሲሉ አስጠንቅቀዋል። በዚህ ምድር የማናሸንፈው ነገር የለም። ወደ ኒውክለር እጃችንን እየገፉት ነው። አሜሪካ አውሮፓ የምትመጣው ካለች ነው። አውሮፓ እንዳትመጣ እናደርጋታለን። አውሮፓን ወደ አመድነት እንቀይረዋለን ሲሉ የሩሲያን የኒውክለር weapon ን መጫን አይቀሬነትን ተናግረዋል። ከዚህ በፊት በአሜሪካ አጋዥነት ዩክሬን ጥቁር ባህር ላይ በሰነዘረችው ጥቃት ሞስኮቫ የተባለች ግዙፍ የሩሲያን መርከብ የባህሩ ሲሳይ ማድረጓ ይታወሳል። ይሁን እንጂ አሁን ሩሲያ በሰመጠችው መርከብ ምትክ ሌላ የጦር መርከብ አሰማርታለችም። ሩሲያ በጥቁር ባህር ላይ ያላትን ይዞታ እያጠናከረች እንደምትገኝ ኔቶም ዩክሬንም እየተናገሩ ይገኛሉ። አሁን ያስጠጋችው ማካሮቭ የተሰኘው የጦር መርከብ የሩሲያ ምልክት ነው እየተባለ ነው። ሁኔታው ከፍተኛ ጭንቀት ውስጥ የከተተው የዩክሬኑ ፕሬዝዳንት ዘለንስኪ በቃ ጦርነቱን እናቁም ብሏል። በተለይም ሀያላኑ በጥቁር ባህር ላይ ከፍተኛ የሆነ ዝግጅት ማድረጋቸው ዩክሬንን ወደ አለመኖር እንደሚቀይራት እየተነገረ ነው። ጥቁር ባህር ቱርክን፣ ፖላንድን፣ ዩክሬንን፣ ሜቄዶኒያንና ሌሎችንም የአውሮፓ ሀገራት የሚያዳርስ ሲሆን በወዲህ በኩል ደግሞ በሰፊው ከሩሲያ ጋር ይገናኛል። በዓለም ላይ ካሉ በጣም አደገኛ የጦር መርከቦች አንዱ የሆነው የቻይናው ለሐሳ መርከብም መርከቡ የባህር ላይ ተልእኮችን የመፈጸም ሙከራውን በሙሉ አጠናቆ በፓስፊክ ውቅያኖስ ለስምሪት ዝግጁ ሆኗል። ለሐሳ የሚል መጠሪያ ያለው ሁለተኛው አይነት 055 የጦር መርከብ 10,000 ቶን ደረጃ ያለው ሲሆን የአየር ላይና የባህር ላይ ጥቃት እንዲሁም ጸረ ባህር ውስጥ የማጥቃት አቅምን ባሟላ መልኩ የሙሉ ኮርስ የውጊያ ስልጠና ግምገማንም ያለፈ ነው። ለሐሳ አይነት 055 የጦር መርከብ በዓለማችን ላይ ካሉ አደገኛ የጦር መርከቦች ውስጥ አንዱ ነው። መርከቡ 112 ወደ ላይ የሚሳኤል ማስወንጨፊያ ሴሎች ያሉት ሲሆን በዚህም ከምድር ወደ ሰማይ ሚሳኤል ማስወንጨፍን ጨምሮ የምድር ላይ ጥቃት ሚሳኤሎችን እንዲሁም የጸረ መርከብና የጸረ ሰርጓጅ መርከቦች ሚሳኤሎችንም ያስወነጭፋል። ቻይናም ጥቁር ባህር ላይ ባትቃረብም ከሩቅ ፓስፊክ ላይ ሁና የጥቁር ባህሩን ውጥረት እየተከታተለች ትገኛለችም። ፑቲን ቀደም ብለው በጥቁር ባህር ዳርቻ አካባቢ ለዩክሬን ድጋፍ ለማድረግ የሚሞክር ኃይል ካለ ወየውለት ብለው ነበርም። ፑቲን አስቀድመው ማንም ወዳጅ ነኝ ባይ ለዩክሬን ወታደራዊ ድጋፍ ያደረገ አሊያም የተባበረ እንደው ውርድ ከራሴ ከጠላቴ ቆጥሬ ነጋሪት አስጎስሜ ጦር አዘምትበታለሁ፣ እያያችሁ ግቡበት በማለታቸው ዩክሬንን ለመደገፍ አቆብቁቦ የነበሩት ሁሉ እንግዳ ሰፈር እንደተገኘ ፈሪ ውሻ ጭራቸውን ቆልፈው እንዲቀመጡ ሆነው ነበርም። አሁን ግን ሁሉም ተጠራርተው ጥቁር ባህር ላይ ኃይላቸውን እያደራጁ ነው። በጥቁር ባህር ላይ ያለውን ጥምረት እየመራ ያለው ኔቶ ነው። የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል አገራት አሜሪካን ጨምሮ 30 ናቸው። የጦር ቃል ኪዳኑ አባል አገራት የሚተዳደሩበት ደንብ አንቀጽ 5 ደግሞ ቃል በቃልና በማያሻማ ሁኔታ እንዲህ ይነበባል። አንድ የኔቶ አጋር በታጠቀ ኃይል ሰለባ ከሆነ እያንዳንዱና ሁሉም የህብረቱ አባል ይህንን የኃይል እርምጃ በሁሉም አባላት ላይ እንደተቃጣ ጥቃት በመቁጠር አጋራቸውን ለመርዳት አስፈላጊ ነው ብለው ያሰቡትን እርምጃ ሁሉ ይወስዳሉ። የኔቶ አባል አገራት ደግሞ እነማን ናቸው? አሜሪካ፣ ዩናይትድ ኪንግደም፣ ቱርክ፣ ስፔን፣ ስሎቫኒያ፣ ስሎቫኪያ፣ ሮማኒያ፣ ፖርቹጋል፣ ፖላንድ፣ ኖርዌይ፣ ሰሜን መቄዶንያ፣ ሉዘምበርግ፣ ሉቲኒያ፣ ላቲቪያ፣ ኢጣሊያ፣ አይስላንድ፣ ሃንጋሪ፣ ግሪክ፣ ጀርመን፣ ፈረንሳይ፣ ኢስቶኒያ፣ ዴንማርክ፣ ቼክ ሪፐብሊክ፣ ክሮኤሽያ፣ ካናዳ፣ ቡልጋሪያ፣ ቤልጅየም፣ አይስላንድ እና አልቤኒያ ናቸው። ኔቶን የምትመራው ደግሞ አሜሪካ ናትም። በዓለም ላይ በወታደራዊ ኃይላቸው ሀያላን ተብለው በቀዳሚነት የተቀመጡት አሜሪካ፣ ሩሲያ፣ ቻይና፣ ህንድ፣ ጃፓን፣ ደቡብ ኮሪያ ከአንድ እስከ ስድስተኛ ያለውን ደረጃ ይዘዋል። አሁን ባለው አሰላለፍ ሩሲያ፣ ቻይና፣ ህንድና ሰሜን ኮሪያ በአንድ ቡድን ሲሆኑ ምዕራባውያን በሙሉ በአንድ ላይ ቆመዋል። ቀይ ባህር ላይ ያበጠው የጦርነት ዝግጅት የሚፈነዳ ከሆነ መላው ዓለምን ለማዳረስ ጊዜ አይፈጅም። ያበጠው የሚፈነዳ ከሆነ ጥቁር ባህር ቀይ ባህር መሆኑ አይቀርም። ሰላም ለምድራችን ይሁን። አበቃን። መልካም ጊዜን ተመኘን።